بسم الله الرحمن الرحيم. الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه، أما بعد. الحمد لله حمدا كثيرا طيبا مباركا فيه كما يحب ربنا ويرضى. الحمد لله አላህ ስብሓነሁ ወተዓላ ለዚህ ላበቃን፣ ለዚህ ምርጥ ቀን አላህ ስብሓነሁ ወተዓላ ያደረሰንን አላህ ስብሓነሁ ወተዓላ እናመሰግናለን። አልሐምዱሊላህ። እንደሚታወቀው ሁሉ ዛሬ ጁምዓ ቀን ነው። በተለይ ያልመሸላቸው በዱዓ ይበራቱ። አላህ ስብሓነሁ ወተዓላ እኛንም ከተቀበላቸው ምርጥ ባሮቹ ያደርገንና ይከትበን። እናም ኢንሻአላህ በዚህ ፕሮግራም አጠር ያሉ አንዳንድ ጥያቄዎችን ኢንሻአላህ አብረን እንመለከታለን ማለት ነው። አላህ ይወፍቀን፣ ሸበካውንም አላህ ያስተካክለው። እሺ፣ እንግዲህ የመጀመሪያው ጥያቄ የተተረጎሙ በአማርኛ የተተረጎመ ወይ ደግሞ በሌላ ቋንቋ የተተረጎመ መጽሐፍ በሐይድ ላይ ያለች መቅራት ትችላለች ወይ ነው የሚለው። የመጀመሪያው ጥያቄ ይሄ ነው። እንግዲህ ዑለማዎች ረሂመሁሙላህ ብዙ ለኛ ግልጽ ያሉ ነገሮችን ከኪታብ እና ከሱና ዋቢ እያደረጉ ወይ ደግሞ ማስረጃ እያስቀመጡ ያስረዱናል ማለት ነው። እኛም እንግዲህ የእነሱን ፈለግ ተከታዮች አላህ ስብሓነሁ ወተዓላ ያደርገን። በራሳችን ሀዋ በራሳችን በመሰለኝ የምንሄድ አላህ ስብሓነሁ ወተዓላ አያድርገን። እናም ኢንሻአላህ በዚህ ዙሪያ በርካታ የሆኑ ጥያቄዎች ይጠየቃሉ። እናም አላህ ይወፍቀንና በተለይ ደግሞ ሴቶች እህቶቻችን፣ ሁሉም ሙእሚን በአጠቃላይ ስለ ኢባዳው አህካሞችን መማር አለበት። ምክንያቱም አላህን ስብሓነሁ ወተዓላ ማምለክ ያለብን አላ በሲራ ነውና፣ በእውቀት ላይ ተመርኩዘን ነውና። እናም ኢንሻአላህ እንዲሁም ደግሞ ከአንዳንድ ሁኔታዎች እንደምንመለከተው በተቻለ መጠን የምናስተላልፈው ጥያቄና የመልሱ ሁኔታ በማስረጃ የተደገፈ ቢሆን ይመረጣል ማለት ነው፣ ወደሊል ባለው ሁኔታ። እናም አላህ ሁላችንንም የሚወፈቁ ያድርገን። እንግዲህ ይሄ ጥያቄ ብዙ ጊዜ ዑለማዎች ዘንድ የሚጠየቅ ጥያቄ በመሆኑ በተቻለ መጠን ብዙ ወንድና እህቶች ይጠይቁታል። አንዳንዱ ለእህቱ፣ ለሚስቱ፣ ለእናቱ፣ ለአክስቱ ይጠይቃል። ሌላው ደግሞ ለራሷ የምትጠይቅ ትኖራለች ማለት ነው። ስለዚህ እነዚህን አህካሞች መማር ሁሌ በሚሰጠው ደርስ ዙሪያ በመከታተል ማወቅ ይጠቅማል ማለት ነው። ሁሌ ጥያቄ እየተደጋገመ እንዳይመጣ። እሺ፣ እንግዲህ በዚህ ዙሪያ ብዙ ዑለማዎች እንዳልኩት ተናግረዋል። ለምሳሌ ሼኹል እስላም እብን ተይሚያ ረሕመቱላሂ ዐለይህ معلوم أن النساء كن يحضن على عهد رسول الله صلى الله عليه وسلم ولم يكن ينهاهن عن قراءة القرآن كما لم يكن ينهاهن عن الذكر والدعاء، بل أمر الحيض أن يخرجن يوم العيد فيكبرن بتكبير المسلمين، انتهى. እናም ሼኹል ኢስላም እብን ተይሚያ ረሕመቱላሂ ዐለይህ ነቢ ሰለላሁ ዐለይሂ ወሰለም ዘመንም ሴቶች የወር አበባ ይመጣባቸው እንደነበረ የታወቀ ነው። እናም ነቢ ሰለላሁ ዐለይሂ ወሰለም ቁርአንን ከመቅራት ምን ያህል ይከለክሏቸው እንደነበር ተናግረው፣ ይከለክሏቸው እና ይከለክሏቸው እንደነበር ከተናገሩ በኋላ እንግዲህ ይሄ ነገር ዑለማዎች የተለያዩ አስተያየቶች ሰጥተው እናም ምን አሉ እብን ተይሚያ ረሕመቱላሂ ዐለይህ? ሀታ ነቢ ስ ሰለም ለሰላት ልዒድ እንዲወጡና ተክቢርና የተለያዩ ነገሮችን እንዲፈጽሙ ያዟቸው እንደነበረ ነው። እስቲ ይሄንን ጥያቄ በቀጥታ ሼክ ኢብኑ ባዝ ረሕመቱላሂ ዐለይህ ፊ ፈታዋ ለጅነ ዳኢማ የሰጡትን መልስ እንስማ። يجوز للحائض والنفساء قراءة القرآن عن ظهر قلب لأن مدتها تطول فقياسهما على الجنب غير صحيح، فعلى هذا لا بأس أن تقرأ الطالبة القرآن وهكذا المدرسة في الامتحان وغير الامتحان عن ظهر قلب لا من المصحف. أما إن احتاجت إحداهن إلى قراءة من المصحف فلا حرج عليها بشرط أن يكون ذلك من وراء حائل. ምን ይላሉ በአጭሩ ኢብኑ ባዝ ረሕመቱላሂ ዐለይህ፣ አንዲት ሴት ቁርአንን ለመቅራት ቢያስፈልጋት፣ ተማሪም ትሁን አስተማሪም ትሁን ወይ ደግሞ ለተለያዩ ጉዳዮች ቁርአንን መቅራት ቢያስፈልጋት በእጇ በቀጥታ ሳትነካው ወይ ጓንት ለብሳ ወይ ደግሞ በጨርቅ ይዛ ወይ ደግሞ በመንዲል ወይ ደግሞ በሶፍት ወይ ደግሞ በመሀረብ በመሳሰሉ ነገር ይዛ ትቅራ፣ ምንም ችግር የለውም ይላሉ። በቀጥታ ቁርአኑን በእጇ ሳትነካ ማለት ነው። ሌላው ምን ይላሉ እብን ዑሰይሚን? يجوز للحائض أن تقرأ القرآن من التفسير وغير التفسير إذا كانت تخشى أن تنسى ما حفظته، فإن كان من التفسير لم يشترط أن تكون على طهارة، وإن كانت من غير التفسير بأن يكون من المصحف فلا بد أن تجعل بينها وبينه حائل من منديل أو قفاز أو نحوه، لأن المرأة الحائض وكذلك من لم يكن على طهارة لا يحل له أن يمس المصحف። እንግዲህ በአጠቃላይ አነጋገር እብን ዑሰይሚን ረሕመቱላሂ ዐለይህ በዚህ ጥያቄ ዙሪያ የመለሱት ከእብኑ ባዝ ጋር የተመሳሰለ ነው ማለት ነው በአጠቃላይ አነጋገር። እናም በቀጥታ ቁርአንን አትነካውም፣ ነገር ግን በቁርአኑና በእሷ መካከል በቀጥታ እንዳትነካው የሚያደርግ እንደ መንዲል ወይ ደግሞ መሐረብ ወይ ደግሞ ሶፍት ወይ ደግሞ ጓንት እና የመሳሰሉትን አድርጋ ትቅራ ይላሉ። እንግዲህ በዚህ ዙሪያ ያለው መልስ በአጠቃላይ በአብዛኛው በዚህ ነው የሚመለሰው። ጠብዓን አንዳንድ መዛሂቦች ለምሳሌ ኢማም አቡ ሐኒፋ እንደውም በአጠቃላይ በጣሃራ እንጂ እንዳትቀራ ይላሉ ማለት ነው። ነገር ግን ኢማሙ ሻፊዒ እና ሌሎችም በዚህ ሳይሆን ልክ እነ ኢብኑ ባዝና ኢብኑ ዑሰይሚን ፈትዋ ባረጉት ሁኔታ። ሌላው ቅድም የተናገር እንደገና አንዲት ሴት በአማርኛ የተተረጎመ በእንግሊዝኛ የተተረጎመ በተፍሲር ብትቀራ እንዴት ይታያል ለሚለው ጥያቄ ምን ይላሉ ዑለማዎች? አሁንም ይሄ ተፍሲር የምትቀራበት ተፍሲር አብዛኛው ተፍሲር ከሆነ ምንም ችግር የለውም ይላሉ። ነገር ግን ተፍሲሩና ቁርአኑ ማለትም በመጽሐፉ ላይ ያለው የቁርአን ተፍሲርና ቁርአኑ ቀጥተኛው ቁርአኑ እኩል ከሆኑ አትቀራም ይላሉ። እንደገና ደግሞ ተፍሲሩ ትንሽ ከሆነና ቁርአኑ ብዙ ከሆነ አሁንም በእጇ ይዛ አትቀራም። በልቧ ብትቀራ ችግር የለውም። በልቧ ብትቀራ ችግር የለውም። ችግሩ አሁን ያለው ምኑ ጋር ነው? በእጅ ይዞ መቅራቱ ጋር ነው። በእጅ ይዞ መቅራቱ ላይ ነው ችግር ያለው። ነገር ግን ያ በእጇ ሳትነካ በእጇ ሳትይዝ ብትቀራ ምንም ችግር የለበትም። እንደገና ደግሞ አብዛኛው ይሄ የምትቀራበት አብዛኛው ቁርአን ተፍሲር ከሆነ ምንም ችግር የለውም። ነገር ግን ለምሳሌ የትርጉም ተፍሲሮች ከሆኑ፣ ለምሳሌ የተውሂድ ኪታብ ቢሆን የፍቅህ ኪታብ ቢሆን ምንም ችግር የለውም በወር አበባ ላይ ያለች ሴት ብትቀራ ማለት ነው። ሌላው በልጅነቴ ቤተሰቤ ስለ ሰላት አላስተማሩኝም፣ ያው ታያለ ግን አልሰግድም ነበረ። እነሱ ሲሰግዱ ታያለች፣ ነገር ግን አልሰግድም ነበር ትላለች። ይሄ ምን ይላሉ ዑለማዎች በዚህ ዙሪያ? አንድ ሰው እንግዲህ ማየትም እውቀት ነው። ሰው ሰላትን የሚሰገደው ግዴታ ስለሆነ እንደሆነ ያውቃሉ። ያለመማር እዚህ ጋር ቤተሰቤ አላስተማሩኝም ብሎ how about from devices ሀዋ ኑር no problem መቅራት ትችያለች ከ device። ምክንያቱም ለምሳሌ ሞባይል ቢሆን ሞባይል ቁርአን አይደለም፣ ከሱ ቢቀራ ችግር የለውም፣ በቀጥታ እንትኑም ስለማይነካ ይላሉ ዑለማዎች ረሕመቱላሂ አለይሂም አጅመዒን። ጥያቄ በዚህ ላይ አትጠይቁ please፣ በዋትሳፕ ነው ጥያቄ የሚቀርበው። እናም አንድ ሰው ታሪኩ ሰላ የምንለው ማለት ነው፣ ሰላትን ሆን ብሎ የተወሰው ከሰላቱ ተውባ ሲያደርግ ያለፈውን ሰላት ቀዳ አያደርገውም ይላሉ ዑለማዎች። ምክንያቱም ይሄ ነገር በጣም ብዙ ከመሆኑም የተነሳ ወደ ተውባ እንዳይመጣ ሰበብ ሊሆነው ይችላሉ ይላሉ። እንግዲህ በዚህ አይነት መልኩ ከተውባ ላይ ላለመከልከል ሲባል ማለት ነው። ጠብዓን የቅድሙን አሁን ለምሳሌ አንዳንድ ሰው እንዴት የተፍሲር ኪታብ እንዴት ይቀራል፣ ቁርአን እኮ አለበት የሚል አለ። ምን ይላሉ እብን ዑሰይሚን ረሕመቱላሂ ዐለይህ? ነቢዩ ሰለላሁ ዐለይሂ ወሰለም ወደ ካፊሮች ደብዳቤዎች ሲልኩ ነበረ፣ ወደ ነገስታትና መሰሎቹ ሲልኩ ነበረ። እናም እነዛ ካፊሮች ደግሞ ጣሃራ እንደሌላቸው የታወቀ ነገር ነው። እነዚህ ደብዳቤዎች ደግሞ የቁርአን አያቶች አሉባቸው። ስለዚህ አንዱ ማስረጃ ይሄ ነው፣ መቅራት እንደሚቻል ማለት ነው። አብዛኛው ተፍሲር ከሆነ ወይ ደግሞ ሌላ የፍቅህ ኪታብ ቢሆን፣ ለምሳሌ አንዳንድ የቁርአን አያቶች ቢኖሩት ምንም ችግር የለው የሚባልበት ማስረጃውን አንዱን ይህንን ያደርጉታል እብን ዑሰይሚን ረሕመቱላሂ አለይህ። እናም እስቲ ስለ ታሪኩ ሰላት ስንመለስ ታሪኩ ሰላት ብዙ ሰላቶች የተዋቸው ሰላቶች አሉት። ምናልባት አንዳንዱ ሰው አመታት ሊሆን ይችላል። አላህ ስብሓነሁ ወተዓላ ይጠብቀንና እናም እንደዚህ አይነት ሰው ተውባ ሲያደርግ የሚያደርገው ምንድን ነው ማለት ነው? ያንን የተወውን ሰላት አላህ ስብሓነሁ ወተዓላ ከሪም ነው። አላህ ስብሓነሁ ወተዓላ ለባሮቹ አላፊ ነው፣ ያልፋል። አላህ ረሕመቱ ሰፊ ነው። አላህ ስብሓነሁ ወተዓላ በረሕመቱ ይደርሳል። ስለዚህ ያንን የተወውን ሰላት ይላሉ። አሁን ለምሳሌ እንደ ለጅና ዳይማ እና ሌሎቹም ያንን የሰው የተወውን ሰላት ገና ቀዳ አድርግ ብንለው ከናካቴው ተውባውንም ሊተው ይችላል። ነገር ግን አላህ ስብሓነሁ ወተዓላ እንደውም ቀለል አድርጎ ነው ማለት ነቢ ስ ሰለም የስሩ ወላ ቱዐስሩ ነው ያሉት። በዚህ ምክንያት ያ ሰው ያንን ሰላት ባይ ቀዳ ባያደርገው፣ ምክንያቱም ጠብዓን በእንትኑ ዙሪያም ችግር አለ፣ ኺላፍ አለ። ይቅርታ፣ ይሄ ታሪኩ ሰላት ዋጅብ መሆኑን ያምናል። ነገር ግን በስንፍናና በመሰሉት ነገሮች ቢተው ሰላትን ይከፍራል ወይስ አይከፍርም በሚለው ላይ በዑለማዎች መካከል ኺላፍ አለ። በዚህ ኺላፍ ቢታይ ምን ይላሉ? ይከፍራል የሚሉት ብዙ ማስረጃዎች ያስቀምጡና በዚህን ጊዜ አስለን ከእስልምና ስለወጣ ቀዳ የሚያደርገው ነገር የለውም። እናም ተውባ ደግሞ ያለፈውን ስህተቶች ሁሉ ያርማል፣ ያስተካክላል፣ ዘንቡን ያጠፋለታል። ስለዚህ ቀዳ ታሪኩ ሰላት ቀዳ አያደርግም ማለት ነው። በዚህ አይነት ያስቀምጡታል ማለት ነው። ለምሳሌ ምን ይላሉ ዑለማዎች ተጠይቀው ለጅነት ዳኢማ ለምሳሌ ምን ይላሉ? إذا كان الواقع كما ذكر من توبة وسلوك طريق الهدى فليس عليك قضاء ما تركته عمدا من الصلاة والصيام لأن ترك الصلاة كفر أكبر وردة عن الإسلام وإن لم يجحد التارك وجوبها في أصح قولي العلماء። ለጅነት ዳኢማ ማለትም የሳዑዲ አረቢያ የፈትዋ የዑለማዎች የፈትዋ ቢሮ ምን ይላሉ? አንድ ሰው ሰላትን ሆን ብሎ የተወ ሰው ከዛ ሰላት ተውባ ቢያደርግ ማለትም ሰላትን መተው ኩፍር ነው፣ ከእስልምና መውጣት ነው። ስለዚህ ያንን የተወውን ሰላት ተውባ አድርጎ ወደ ሰላት ቢመለስ ያንን ያለፈውን ሰላቱን ቀዳ አያደርገውም ይላሉ። ወኢን ለም የጅሐድ ሐታ ሰላት ግዴታ መሆኑን ባይክድም እንኳ። ስለዚህ ተውባ ደግሞ ያለፈውን ይሰርያልና። والمرتد إذا أسلم لا يؤمر بقضاء ما ترك من الصلاة والصيام في ردته። አንድ ሰው ከእስልምና የወጣ ሰው ወደ እስልምና ቢመለስ ያለፈውን ሰላት ቀዳ አርግ አንለውም። ምክንያቱም ነቢይ ሰለላሁ ዐለይሂ ወሰለም ምን ይላሉ? الإسلام يهدم ما قبله والتوبة تهدم ما كان قبلها። እስልምና ከበፊት ከሱ ያለፈውን ከሱ በፊት ያለውን ነገር ይሽረዋል፣ ተውባም እንደዛው ይላሉ። وعليك أن تحافظ مستقبلا على أداء الصلاة جماعة في وقتها مع المسلمين في المساجد። ወንድ ከሆነ እንግዲህ በመስጅዶች ከጀማዓ ጋር ሰላትን ሁሌ መስገድ እንዳለበት ያረጋግጡና እንደገና ደግሞ ደግ ስራዎችን ማብዛት ያስፈልጋል ይላሉ። እንግዲህ ታሪኩ ሰላት በዚህ አይነት ተውባ ያደርግና ያለፈውን ሰላት ቀዳ አያደርግም ማለት ነው። ሌላው ጥያቄ አንድ ሰው እገሌን አላነጋግርም ወይ ደግሞ እንደዚህ አይነት ነገር አላደርግም ብሎ ማለ። ከዛ መሐላ ቢመለስ ያንን መሐላ ቢያፈርሰው ወይ ደግሞ ሆን ብሎ የሚሆን ሆን ብሎ ሳይሆን ቢያፈርሰው ከፋራው ምንድን ነው ነው? አሁን ብዙ ስህተት የሚፈጠረው እዚህ ጋር ነው። አንዳንዱ ሰው ባለማወቅም ወይ ደግሞ የሰማውን ኢስቲዓብ ወይ ደግሞ ካለመረዳት የተነሳ ብዙ ስህተቶችን ይፈጽማል ማለት ነው። እንግዲህ ምን ይላል አላህ سبحانه وتعالى? لا يؤاخذكم الله باللغو في أيمانكم ولكن يؤاخذكم بما عقدتم الأيمان فكفارته إطعام 10 مساكين من أوسط ما تطعمون أهليكم أو كسوتهم أو تحرير رقبة። አሁን አላህ سبحانه وتعالى አንድ ሰው መሐላ አድርጎ ያንን መሐላ ቢያፈርስ ከፋራው ከሶስት ነገር አንድ ነው። አንድ፣ ሁለት፣ ሶስት ምርጫ አለ። እነዚህ ምርጫዎች ናቸው። ልብ በሉ። ይሄ የመጀመሪያው ደረጃ ነው። ልብ ማለት ያለብን እዚህ ጋር ነው። ልብ በሉ። ሶስት ምርጫ አለው። ከሶስቱ ምርጫ አንዱን ማድረግ ይችላል። ከነዚህ ሶስቱ አንዱንም ካልቻለ ወደሚቀጥለው ወደ ሁለተኛው ደረጃ ያልፋል ማለት ነው። እንመጣበታለን። ሶስቱ ምርጫዎች ምንድን ናቸው? ፈከፋረቱሁ ይላል። ከፋራው ምንድን ነው ይላል አላህ፣ ኢጥዓሙ 10 መሳኪን ሚን አውሰጢ ማ ቱጥዒሙነ አህሊኩም፣ 10 ምስኪኖች ለቤተሰቦቻችሁ የምታበሉት ምግብ አይነት መካከለኛ የሆነውን፣ በጣም ውድም ሳይሆን በጣም ርካሽም ሳይሆን መካከለኛ የሆነውን የምግብ አይነት ለ10 ምስኪን ማብላት። ይሄ አንዱ ምርጫ ነው። ሁለተኛው ምርጫ አው ኪስወቱሁም ወይ ደግሞ 10 ምስኪን ማልበስ ምርጫ ነው። ወይ ማብላት ወይ 10 ምስኪን ማብላት ወይ 10 ምስኪን ማልበስ። ሶስተኛው ደረጃ አው ተሕሪሩ ረቀባ ወይ ባሪያን ጫንቃን ነፃ ማውጣት። ከነዚህ ሶስቱ አንዱን መርጠህ ወይ ደግሞ መርጠሽ ተግባራዊ ማድረግ። ከነዚህ ሶስቱ አንዱን መርጠህ ወይ ደግሞ መርጠሽ ተግባራዊ ማድረግ። አሁን ከነዚህ ሶስቱ አሁን ለምሳሌ በስደት ዓለም ያለው ብዙ ወንድና ሴቶች ስራ ላይ ነው የተሰማራኸው። 10 ምስኪን የሚያበላ አታጣም፣ ወይ 10 ምስኪን እንኳን የሚያለብስ እንኳን አታጣም፣ አታጭም። ስለዚህ 10 ምስኪን ማብላት ወይ ደግሞ 10 ምስኪን ማልበስ ወይ ደግሞ ባሪያን ነፃ ማውጣት፣ ከነዚህ ከሶስቱ አንዱን ማድረግ። ተስማማን? እሺ፣ እነዚህ ሶስቱን ያልቻለ ወደ ሁለተኛው ደረጃ ይሄዳል። ያ ምንድነው? ፈመን ለም የስተጢ አላህ Subhanahu Wa Ta'ala ምንድነው? ፈመን ለም የጅድ ፈሲያሙ 3 አያም ذلك كفارة أيمانكم إذا حلفتم واحفظوا أيمانكم كذلك يبين الله لكم آياته لعلكم تشكرون ይላል አላህ Subhanahu Wa Ta'ala። እነዚህ ሶስቱን ያልቻለ ከሶስቱ አንዱን ያልቻለ ወደ ሁለተኛው ደረጃ ያልፋል። ያ ምንድነው? 3 ቀን መጾም፣ 3 ቀን መጾም። ያ እንግዲህ አሁን ብዙ ሰው የሚያደርገው ዘሎ ወደ ጾሙ ነው የሚሄደው። ይሄ ትክክል እንዳልሆነ እንረዳለን ማለት ነው። ስለዚህ አንድ ሰው ከጾመ ከፋራ ካደረገ ከሶስቱ አንዱን ነው የሚያደርገው። ማለትም 10 ምስኪን ማብላት ወይ 10 ምስኪን ማልበስ ወይ ባሪያ ጫንቃን ነፃ ማውጣት። ከነዚህ ሶስቱ መርጦ አንዱን ያደርጋል። ከነዚህ ሶስቱን አቅም ከሌለው ካልቻለ፣ አቅም ከሌለው ነው። ልብ በሉ። ለምሳሌ በገንዘብ የሚደረግ ነው ሶስቱም ነገር። ማብላት በገንዘብ ነው፣ ማልበስም በገንዘብ ነው፣ ባሪያንም ነፃ ማውጣት በገንዘብ ነው። እንግዲህ አሁን 10 ምስኪን ማብላት ያቅተኛል ካልክ ገንዘቡ የለኝም፣ ደሃ ነኝ፣ ሙልጭ ያልኩ ደሃ ነኝ፣ 10 ምስኪን ማብላት አልችልም ያለ ሰው ወደ ጾሙ ይሄዳል። ልብስ ማልበስ ካልቻለ ወደ ጾሙ ይሄዳል ማለት ነው። ያኔ ነው እንጂ ሰው ዘሎ በቀጥታ ወደ ጾሙ ነው የሚሄደው። ይሄ ትልቅ ስህተት ነው። እንደዛ እንዳታደርጉ ለማለት ነው። ሌላው ይሄ ሰሞኑን በብዛት የሚጠየቅ ወይ ደግሞ አብዛኛውን ጊዜ የሚመላለስ ጥያቄ ነው። አንዳንድ ሴቶች እህቶቻችንን ምን ያደርጋሉ? አንዳንድ ወንበዴዎች፣ አንዳንድ አጭበርባሪዎች፣ አንዳንድ አታላዮች የፈለጋችሁትን ስም አውጦላቸው በፌስቡክ ይተዋወቃታል፣ በሜሴንጀር፣ ከዛ ወደ ዋትሳፕ ይተላለፋል ቁጥር ወስዶ፣ ከዛ በኋላ ወደ በኢሞ ማውራት ይጀመራል ወይ ደግሞ በሌሎች አፕሊኬሽኖች። ይሄ በጣም አሁን እዚህ ድረስ ሁሉንም የሚመለከት ነው። ሁላችንንም፣ እኔም እናንተን፣ ወንዱን ሴቱን የሚመለከት ነው። ልብ እንበል። ከዛ በኋላ ግላዊ ወደ ሆነ እመጣለሁ።
ምን ይላል? ያዋራታል፣ ያጫውታታል። ምን ይላታል? ወደድኩሽ፣ አፈቀርኩሽ፣ ሞትኩልሽ፣ ተኝቼ አላድርም፣ ምግብ እምቢ አለኝ፣ ስራዬም መስራት አልቻልኩም፣ ልይሽ ይላታል። ኢና ሊላሂ ወኢና ኢለይሂ ራጂዑን። ከዛ ለምንድን ነው አታይኝም? አይ ላገባሽ ስለምፈልግ ነው። እንተያይ። አይሆንም፣ ሐራም ነው፣ ሐራም ነው፣ ሐራም ነው። ሴት ልጅ ሲጀመር ከመጀመሪያው ጀምሮ አላህ ሱብሓነሁ ወተዓላ ያለውን ተግባራዊ ማድረግ አለባት። ወንድም እንደዛው። ወላ ተቅረቡ ዚናን ያለው ዑለማዎች ወላ ተቅረቡ ዚና የሚለውን ወደ ዚና ወላ ተቅረቡ አትቃረቡ፣ ወደ ዚና አትቃረቡ ነው ያለው። ወደ ዚና የሚያቃርበው ምንድን ነው? መጀመሪያ ያ የተጀመረበት የፌስቡክ account ነው። Hi ተባለ። ከዛ በኋላ አሰላም አሌይኩም መጣ። ከዛ በኋላ ወይ ደግሞ እንደምነሽ እንደምነህ መጣ። ከዛ በኋላ ማውራት፣ መጫወት፣ የት ሀገር ነሽ፣ የት ሀገር ነህ፣ የት ነው፣ ምንድነው የሆንከው፣ ከየት ነው የመጣኸው፣ የት ነው የምትሰራው፣ የት ነው፣ የት ነው፣ የት ነው እየተባለ ብዙ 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 የሆነ ሀተታ ውስጥ መገባት ተጀመረ ማለት ነው። ከዛ በኋላ የሚቀጥለው እንግዲህ እንዴት እንደሆነ ያውቁበታል። አታሎ ልቧ ደካማ ጎኗን ፈልጎ ከተጠቀመበት በኋላ ካጠቃት በኋላ እኔ ወድጄሽ ነው፣ እኔ አፍቅሬሽ ነው፣ እኔ አፍቅሬህ ነው መባባል ይጀምራል። ሴቷም እንደዛ ታደርጋለች፣ ወንዱም እንደዛ ያደርጋል። አላህ ይሄንን ነው አታድርጉ ያለው፣ አትቃረቡ ወደ ዚና። ይሄ ሁሉ ሐራም ነው። አንዲት ሴት እንደዚህ አይነት ነገር ማድረግ በፍጹም በተለይ ሙስሊም ሴት ከሷ አይጠበቅም። ጋብቻ የፈለገ ሰው ወአቱል ቡዩተ ሚን አብዋቢሃ ነው ያለው አላህ ስብሓነሁ ወተዓላ። ቤቶችም በበሮቻቸው በኩል ኑ ነው ያለው። በጣሪያ በኩል ሰብራችሁ ግቡ አላለም። በመስኮት በኩል ኑ አላለም። በተለያዩ መንገዶች ተጠቀሙ አላለም። ወአቱል ቡዩተ ሚን አብዋቢሃ። ዑለማዎች ይህንን ኢስቲድላል ያደርጉበታል። ቤትን የምናንኳኳው በበሩ በኩል ነው። አንኳኩተን ያውንም በርግደን አንገባም የሰው ቤት አንኳኩተን አልእስቲእዛን ወሰላሳ ይላሉ። ሶስት ስታስፈቅድ ሰው ቤት ለመግባት ታንኳኳለህ፣ ትጠብቃለህ መልስ እስኪሰጥ ድረስ። መልስ አልመጣም፣ የተወሰነ ጊዜ ጠበቅ። አሁንም መልሰህ ታንኳኳለህ፣ ኳኳኳ ትጠብቃለህ። መልስ አልመጣም፣ ማንም ያነጋገረህ የለም። አሁንም ሶስተኛ ጠብቀህ የጠበቅከውን ያህል ታንኳኳለህ፣ መልስ የለም፣ ሂድ። አንዳንዱ በር የመስበር ያህል ያንኳኳል፣ ያስቸግራል ቤተሰቡን። ምን ያደርጋል? ምን ያደርጋል? ምን ያደርጋል? ምን ያደርጋል? ይሄ ስህተት ነው። እናም እንደዚያው ሁሉ ጋብቻን የፈለገ ሰው መጥቶ በርግዶ አይደለም የሚገባው። ሄዶ የልጅቷ ወልይ ጋር ሄዶ አነጋግሮ በእውነትም የሚያውቃት ከሆነ አጭበርባሪ ካልሆነ ኒካህ ከቤተሰቧ ከወልዩዋ ይጠይቃል ማለት ነው። እሺ ካሉ አልሐምዱሊላህ፣ እምቢ ካሉ እምቢ ያሉ ነው። አለቀ፣ አከተመ። በሷና በሱ መካከል ምንም አይነት ንግግር፣ ምንም አይነት ጫወታ፣ ምንም አይነት ወሬ፣ ምንም አይነት አይፈቀድም። ስለዚህ እህቶቻችን ተጠንቀቁ። እኔ ለጫወታ ልጫወት ብቻ ነው ላወራ ብቻ ነው ትላለች። አይሆንም። ይሄ ራሱ አይፈቀድም። ወላ ተቅረቡ ዚና ወላ ተተቢዑ ኹጡዋት ሸይጣን፣ የሸይጣንን መንገዶች አትከተሉ ነው ያለው። ስለዚህ የሰይጣንን መንገዶች አንከተልም። ስለዚህ ይሄ በጣም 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 አስቀያሚ አስጸያፊ ድርጊት ነው ማለት ነው። ስለዚህ እንራቅ። እንግዲህ ይሄ ሁሉ ሁሉንም ወንድም ሁሉንም እህት የሚመለከት ነው ማለት ነው። ወደ ሁለተኛው ክፍል ልምጣ። አሁን ችግሩ የመጣው ካፊር ወንዶች ሙስሊም እህቶቻችንን ሙስሊም ሴቶችን ይተዋወቁና አሁን ቅድም ባልነው system ከተጠቀመ በኋላ ካጫወተ ምን ምን ካለ በኋላ ካላገባሁሽ እኔ ላገባሽ ፈልጋለሁ፣ አንተ ካፊር ነህ እንዴት ታገባኛለህ? ካፊር ሙስሊም ሴትን እንደማያገባ ስለምታቅ አታገባኝም፣ ልታገባኝ አትችልም፣ አንተ ሙስሊም አይደለም ስትልኝ አሰልምልሻለሁ ይላል። አያችሁ በላው የት እንደሆነ። አሰልምልሻለሁ፣ ልብ በሉ፣ አሰልምልሻለሁ፣ አሰልምልሻለሁ፣ ላንቺ አሰልምልሻለሁ፣ ላንቺ ብዬ ነው ማሰልመው ማለት ነው ባጭሩ። ይሄ ሰው እስልምናን ቢፈልግ ኖሮ ከድሮው ጀምሮ እስልምናን ተምሮ እስልምናን አውቆ ሄዶ ማስለም ያለበት ቦታ ላይ ሄዶ ቀርቦ ያሰልም ነበር።
ነገር ግን እንደዛ ሳያደርግ እችን ልጅ ደካማ ጎኗን ስላገኘ አስልሜ አገባሻለሁ ይላል። የስም ያሰልማል፣ መጫወቻ ያደርጋታል። ገንዘቧንም ሊነጥቃት የሚችልበት ሁኔታ ላይ ይደርስና ገንዘቧንም ይነጥቃታል፣ ክብሯንም ይነጥቃታል። ክብሯን የማይመለሰው ክብሯን። ላ ሐውለ ወላ ቁወተ ኢላ ቢላህ። እህቴ ስሚ፣ ማስለም የፈለገ ሰው አንቺ ዘንድ መጥቶ አይደለም ላስልም የሚለው፣ ሄዶ ነው የሚያሰልመው ማስለም ያለበት ቦታ ላይ። ጋብቻ እሺ አሰለመ፣ ጋብቻስ ባንቺ በኩል አይደለም የሚመጣው፣ በጋብቻም በቤተሰብሽ በኩል ነው የሚመጣው። እንደገና ደግሞ መጠንቀቅ ያለባችሁ እህቶች፣ ብዙ ወንዶች እኛ በውስጥ መስመር የሚመጡ ጥያቄዎች ወላሂ ደም የሚያስለቅሱ ናቸው። እንደዚህ አታሎ አስልሜልሻለሁ ካላት በኋላ ቅድም እንዳለው ተጫውቶባት ምን አድርጎ ድራሹ ይጠፋል። ወይ በሷ ገንዘብ ሌላ ካፊር የሱን ቢጤ ያገባል። የሱን ቢጤ ካፊር ያገባና ከዛ በኋላ እሷን በሷ ገንዘብ ከተጠቀመ፣ በሷ ሀብት ከተጠቀመ፣ ክብሯን ከገፈፋት በኋላ ያ የማይመለሰው ክብርሽን እናቴ ሁለተኛ ተደግሞ ሁለተኛ የማታገኙን ያን ክብርሽን ከገፈፈሽ በኋላ ሀብትሽንም ነጥቆሽ አእምሮሽንም ረብሾሽ ይሄዳል። ሁለተኛ አታገኘው። ሂጂና ከፈለገሽ ፍርድ ቤት ክሰሽ ይላል። ምን ያመጣሉ? እኔ ገንዘብ አልወሰድኩብሽም፣ ምንም አላረኩሽም፣ ቢበዛ ቢበዛ ፍቺ ነው። እንደዚህ እያሉ ስንት እህቶች ስንት እህቶች ስንት እህቶች ተሰቃይተዋል። ስለዚህ እባክሽን አንቺ እህቴ ያ ነገር አልደረሰብሽም እስካሁን ድረስ። ስለዚህ ይሄንን እርምጃ ጀምረሽ ከነበረ አቁሚው። በእውነትም አንቺን ማግባት የሚፈልግ ከሆነ ሄዶ ቤተሰቦችን እንጂ አንቺን ማነጋገር አይደለም ያለበት። ስለዚህ ተግባባን አይደለም? እናም እንጠንቀቅ እህቶቼ፣ ተጠንቀቁ፣ እንዳያባብሏችሁ፣ እንዳያታልሏችሁ አላህ ስብሓነሁ ወተዓላ ይጠብቀን። ሌላው አፍንጫ መበሳት እንዴት ይታያል? ጆሮ መበሳት እንዴት ይታያል? ይላሉ አንዳንድ እህቶች። ጆሮ መበሳት ምንም ችግር የለበትም። ሴት ልጅ ለባሏ ለማመር፣ ለማጌጥ እንደዚህ አይነት ነገሮችን ብታረግ ችግር የለውም። ነገር ግን የአፍንጫው ላይ አንዳንድ ዑለማዎች ከካፊሮች ጋር ለመመሳሰል ከሆነ ወይ ደግሞ ይሄ ባህሪ የአንዳንድ ባለጌ ሴቶች ሞዴል ከሆነ አይሆንም ይላሉ። ነገር ግን በአጠቃላይ ሁሉም ሰው የሚያደርገው ከሆነ ምንም ችግር የለውም ይላሉ። ሴት ልጅ እንደዚህ አይነት ነገርን ብትጠቀም ማለት ነው። ሌላው ጥያቄ ትርፍ ጸጉር፣ በሰውነቴ ላይ ያለ ትርፍ ጸጉርን ባስወግደው እንዴት ይታያል? ለምሳሌ እጅ ላይ፣ ለምሳሌ እግሮች ላይ፣ የተለያዩ ለምሳሌ ሴት ልጅ ፊቷ ላይ ሊበቀል ይችላል። ይህንን ነገር ባስወግድ እንዴት ይታያል የሚል ጥያቄ ነው። ይህንንም አሁንም ይሄ እንዳልነው ትርፍ ነገር ነው። የአላህን ስብሓነሁ ወተዓላ ፍጥረት መቀየር አይደለም፣ ቢወገድ ችግር የለውም ይላሉ ዑለማዎች። ምክንያቱም ይሄ ትርፍ ነገር ነው። ነገር ግን የሚከለከለው እንደ ቅንድብ፣ እንደ አይናርና የመሳሰሉ ነገሮችን በፍጹም እንዳትነኪ እህቴ፣ በፍጹም እንዳትነኪ። አላህ ስብሓነሁ ወተዓላ ረግሟቸዋል እነዚህን አይነት ሰዎች። ወናሚሳት ወልሙተነሚሳት ነው ያለው። አላህ ከራህመቱ እኮ የተባረረች ነው ያለው። አላህ ከራህመቱ ያባረራት ነው ያለው። ነስአሉላህ ሰላመተ ወልዓፊያ፣ አላህ ይጠብቀን። ስለዚህ እንደዛ ማድረጉ በጣም የተከለከለ ተግባር ነው ማለት ነው። ሌላው እንግዲህ ከዚህ ጋር ዙሪያ የተያያዘ በሰላት ዙሪያ እሺ፣ ዱዓ ማድረግ ከሰላት በኋላ እጅን አንስቶ ዱዓ ማድረግ ከፈርድ ሰላት በኋላ ከሆነ፣ ከፈርድ ሰላት ከግዴታ ሰላት አምስቱ ሰላቶች ማለት ነው። ለምሳሌ በኋላ ከሆነ እጅን አንስቶ ዱዓ ማድረግ ሱና አይደለም። ምክንያቱም አላህ ስብሓነሁ ወተዓላ ምንድን ያለው ይላሉ ዑለማዎች፣ ፈኢዛ ቀደይቱም ሰላተ ፈዝኩሩ ላሃ ቅያመን ወቁዑደን ወዐላ ጁኑቢኩም።
ነው ያለው አላህ ሱብሓነሁ ወተዓላ። ሰላትን ካጠናቀቃችሁ፣ ያን የግዴታ ሰላት ፈርዱን ሰላት ካጠናቀቃችሁ በኋላ አላህን አወድሱን ያለው። የነቢም ሰለላሁ ዐለይሂ ወሰለም ሱና ይሄው ነው። ነቢ ሰለላሁ ዐለይሂ ወሰለም አንዳችን ሰግዶ ካበቃ በኋላ፣ ካሰላመተ በኋላ የተለያዩ ዚክሮችን ይላል። ከነዚህ መካከል تسبح الله 33 وتحمد الله 33 وتكبر الله 33 ወ100 የምትሞላበትን لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير ካልክ ኃጢአትህ እንደ ባህር አረፋ የበዛ እንኳን ቢሆን አላህ ይታረቅልሃል ነው ያሉት። ያ ሱብሓነ ረቢ። ስለዚህ ይሄንን ነው ማድረግ ያለብን። እሺ፣ እዚህ ጋር ከዚህ ጋር እንግዲህ ዱዓ አናደርግም ብለናል። ከሰላት ፈርድ በኋላ ሱና ሰላቱ አሁን ሰላት እሺ፣ ዱዓው ምኑ ጋር ነው የምናደርገው? ነቢይ ሰለላሁ ዐለይሂ ወሰለም ለዚህም ብለዋል፣ በሱጁድ ውስጥ የሚደረግ ዱዓ ትልቅ ቦታ እንዳለው፣ እንደገና ደግሞ በሰላታችን መጨረሻ ላይ ተሕያትን ብለን التحيات لله والصلوات والطيبات إلى آخره إنك حميد مجيد ካልን በኋላ ለምሳሌ أن تتعوذ من أربع ከአራት ነገሮች በአላህ ስብሓነሁ ወተዓላ መጠበቅ፣ መጀን ያ ረቢ ጠብቀኝ ማለት፣ اللهم إني أعوذ بك من عذاب جهنم ومن عذاب القبر ومن فتنة المحيا والممات ومن شر فتنة المسيح الدجال ካል እንደዚህ ዱዓዎችን ካል አሁንም ሌላ የፈለገህን ዱዓ ታደርጋለህ። ሳታሰላምት ወይ ደግሞ ሳታሰላምት ሰላምታ ከሰላትን ሳናጠናቅቅ ይሄ ነው የዱዓ ምርጥ ቦታ። ነቢም ሰለላሁ ዐለይሂ ወሰለም አደራ ያሉን ቦታዎች ከነሱ መካከል አንዱ ይሄ ነው። ከሰላት ሳናሰላምት በኋላ በፊት ከሰላት ሳናሰላምት በፊት ዱዓ እናደርጋለን። ይሄ ነው ምርጡ ቦታ፣ ይሄ ነው ተገቢው ቦታ። እንደገና ደግሞ ከሱና ድርጊቶች በኋላ ብናደርግ፣ ሌላው በእጃችን ፊታችንን ማበሱ እንዴት ይታያል ነው። ዱዓ ካደረግን ረበና አቲና ፊድ ዱንያ ሐሰነተን ወፊል አኺረቲ ሐሰነተን ይልና አንዳንድ ሰው ፊቱን ያብሳል። ይሄ በነቢ ሰለላሁ ዐለይሂ ወሰለም ሱና ውስጥ የሌለ ነገር ነው። ይሄ ነገር በነቢ ሰለላሁ ዐለይሂ ወሰለም ሱና ውስጥ የሌለ ነገር ነው። እጅም በፊት ማበስ ከዱዓ ካደረግን በኋላ እጅም በፊት አንዳንዱ አልፋቲሃ ይላል፣ አንዳንዱ ሌላ ነገር ይላል። ለማንኛውም ፊቱን ማበስ ፊትን ማበስ ከዱዓ በኋላ ፊትን ማበስ የነቢይ ሰለላሁ ዐለይሂ ወሰለም እና የምርጡ ሰሓባዎች ሱና አይደለምና ከእንደዚህ አይነት ተግባር እንራቅ። ዱዓ ያደረገ እጁን ከፍ አድርጎ ዱዓ ያደርግ። ከዛ በኋላ እጅህን አውርድ፣ አለቅ። ዱዓን ከጨረስክ በኋላ ይሄ ነው ትክክለኛው የነቢይ ሰለላሁ ዐለይሂ ወሰለም ሱና ማለት ነው። እንግዲህ በዚህ አይነት ሁኔታ ለዛሬ ኢንሻአላህ ያዘጋጀንላችሁን ከእናንተ የቀረቡ አንዳንድ ጥያቄዎችን በዚህ አይነት መልኩ ተመልክተናቸዋል። አላህ ስብሓነሁ ወተዓላ በኸይር ላይ ያቆየን። አላህ ስብሓነሁ ወተዓላ የነቢን ሰለላሁ ዐለይሂ ወሰለም ሱና የምንከተል ያድርገን። እንበርታ፣ ስለ ዲናችን እንወቅ። አላህ ስብሓነሁ ወተዓላ ከወደዳቸው ምርጥ ባሮቹ ይከትበን። አላህ ስብሓነሁ ወተዓላ በኸይር ላይ ያቆየን። ባረከላሁ ፊኩም ወጀዛኩሙላህ ኸይር። አላህ ስብሓነሁ ወተዓላ በሰላም በደስታ በጤና እንደገና ያገናኘን። ሪያዶች ዛሬ ፕሮግራም አለን። ይሄውም የምናስመረቀው መጽሐፍ አለ ማለት ነው። ስለዚህ ኢንሻአላህ በዚሁ ፔጃችሁ ላይ አላህ ካለ ኢንሻአላህ live ይለቀቅላችኋል። ኢንሻአላህ ከምናልባት 9:30 10 ሰዓት አካባቢ ሊሆን ይችላል ፕሮግራሙ የሚጀመረው። Live ይለቀቅላችኋል። የተለያዩ የዳዕዋ ፕሮግራሞች እዛ ላይ ይካሄዳሉ። የተለያዩ የዳዕዋ ፕሮግራሞች እዛ ላይ ይካሄዳሉ እና እንድትከታተሉ በትህትና እንጋብዛችኋለን። አላህ ስብሓነሁ ወተዓላ ለዛ ደርሰው ተናጋሪውንም እንደገና ደግሞ ሰሚውንም አላህ ስብሓነሁ ወተዓላ ተጠቃሚ የሚሆኑበት ያድርገን። አላህ ስብሓነሁ ወተዓላ በኸይር ላይ ያቆየን። ባረከላሁ ፊኩም ወጀዛኩሙላሁ ኸይር። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።